ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይኸው እንግዲህ ተመልሼ መጥቻለሁኝ። ቡናችን ደርሷል። ቂጣችንን እንደ ሀገራችን ቅቤ ቀብተን የቡና ቁርስ አዘጋጅተናል። ቡናችን እየጠጣን እንጨዋወታለን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቡና እየቆላሁ ነው። ዛሬ ቡና ላፈላ ነው። ብቻዬን ነኝ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራስ እንዴት ያልፋችኋል? ውድ የሀገሬ ልጆች በስደት ያላችሁ እንደኔ እንዴት ናችሁ? ቡናችንን እየቆላን ቡናችን እየጠጣን እንጨዋወታለን። ኢንሻአላህ አንዳችን ለአንዳችን እንመካከር። በስደት ላይ ያለን እህቶች በጣም በብዙ ነገር ራሳችንን እየጎዳን ለሰው እየኖርን ያለን ነንና ጊዜያችንን እንጠቀምበት፣ ገንዘባችንን እንጠቀምበት እላለሁኝ። ብዙ የማያቸው ነገሮች ከራሴ ጨምሮ ስህተት እየሰራን እንደሆነ እያየሁ ነው። ያም ደግሞ ምንድነው የመጣንበትን ዓላማ እየዘነጋን ነው። ይሄም ማለት ደግሞ ሁልጊዜ ሰው ለቤተሰብ አይኖርም። የራሳችን ኑሮ የራሳችን ሕይወት ያስፈልገናል። ያንን ደግሞ ባለማስተዋል እያለፈንና እያመለጠን እያየሁት ነው። ይሄም ከምን መሰላችሁ? ገንዘብን እንዴት መጠቀም እንዳለብን ያለማወቅ ነው። ሁልጊዜ ቤተሰብ ሲረዳ አይኖርም። ለራስን ማሰብ ያስፈልጋል ነው የምለው እና ለራሳችን እንወቅበት እላለሁ እህቶቼ። ብዙ ጊዜ አሁን ይሄ surprise እያሉ የሚያደርጉት ዩቲዩበሮች ኦንላይን ገበያ እየገዛን ለቤተሰብ surprise የምናደርገው ነገር አላወቅነውም እንጂ ራሳችን እየጎዳን ነው ያለው። ምክንያቱም እኛ ለራሳችን መሆን ስንችል በአንድ እግራችን መቆም ስንችል ነው ለሌላው ማድረግ የምንችለው ማለት ነው። ምክንያቱም ነገ አገር መግባት አለ። አገር ስትገቢ ደግሞ ይህን ያህል ዓመት ተቀምጠሻል፣ ምን ይዘሽ መጣሽ ብለው ቤተሰብ ይበልጣል ይብሳል ወቀሳው ማለት ነው። ከአንቺ እድሜሽን ከማባከኑ፣ ጊዜሽን ከማባከኑ፣ ገንዘብሽን ካለመያዝሽ አልፎ ቤተሰብ ደግሞ የሚናገርሽ ነገር ለሕሊና ራሱ በጣም መጥፎ ነው እና ለራሳችን እንወቅበት እላለሁ እህቶቼ። ማንኛውም ነገር ቢሆን ከራስ ይጀምራል እና ለራሳችን ቅድሚያ እንሆን እላለሁ። ቤት አልገዛን እንደሆነ ቦታ ገዝተን፣ ቤት መስራት ካልቻልን ባዶ ቦታ ገዝተን ማስቀመጥ፣ ነገ ብንችል እንሰራበታለን፣ ባንችል ደግሞ ሽጠን የተሻለ ነገር ማድረግ እንችላለን። ይህ ኦንላይን እቃ እየገዛን ሀገር ቤት ማስቀመጡ ምንም አይጠቅማችሁም እህቶቼ። እኔ ከተሞክሮዬ ነው የምነግራችሁ እና ኦንላይን እቃ አትግዙ፣ ቦታ ግዙ። የገጠር ከተማ ቦታ ቢሆን እንኳን ገዝታችሁ ዛሬ ያስቀመጣችሁት በአመቱ በ6 ወሩ በ3 ወር በ4 ወር ልዩነት ታዩበታላችሁ እና ለራሳችን እንሆን እላለሁ እህቶቼ። እንደዚህ ያማረ ቡና ቆልቻለሁ። አሁን ደግሞ እናፈላለን፣ እንጠጣለን፣ እንጨዋወታለን። ተመልሼ መጥቻለሁ። ያው ቂጣውንም ጋግረናል፣ ቡናውንም አፍልተናል። እንብላላለሁኝ። ሀገራችን ጥቅጥቆ ቂጣ ቅቤ ተቀብቶ ከቡና ጋራ እንብላላችኋለሁኝ። እና ዛሬ የቡና ወግ ነው ይዤ የመጣሁት።
እና እህቶቼ ልምከራችሁ፣ መቼም ሰው ከአንዱ ስህተት ሌላው ይማራል። እና እኔ ልነግራችሁ የወደድኩት ምንድን ነው፣ እኔም ብዙ ሀገር ነው በስደት ያሳለፍኩት እና ቢሆንም ስደት እንደመኖሬ ሀገሬ ላይ ይሄንን ያህል ነገር አለኝ ብዬ የምለው ነገርም የለኝም። ደግሞም አልሐምዱሊላ አልያዝኩም አልልም። ብቻ ግን ካሳለፍኩት እድሜ ካሳለፍኩት ቆይታ የተነሳ ከዚህ በላይ ማድረግ እችል ነበረ ብዬ እላለሁኝ ማለት ነው። ሁሉም ነገር ባላህ ፍቃድ ቢሆንም የእኛም ደግሞ ሰበብ ማድረስ ስላለብን ነው እህቶቼ። እኔ ልምከራችሁ፣ ኦንላይን ሀገራችሁም ቢሆን surprise እናርግ ቤተሰባችንን እያላችሁ ለራሳችሁ ገንዘባችሁን አታባክኑ። እዚህም ቢሆን ደግሞ በገባችሁ በወጣችሁ ቁጥር ህይወትም የዚህ ሀገር ድሪቶ እንበለው ልብስ ነው፣ ልብስ አንሰብስብ ነው የምለው። ቅድሚያ ሀገራችን ላይ ቦታ መግዛት አለብን። አንድ የቤት መግዣ የመስሪያ ገዝተን እንደሆነ ሁለተኛ ደግሞ ለትርፍ ገዝተን ማስቀመጥ አለብን። ምክንያቱም ሁላችንም የክፍለ ሀገር ልጆች ነን፣ የአዲስ አበባ ልጆች አይደለንም። ስለዚህ የክፍለ ሀገር የገጠር ከተማ ቦታዎች አሉ። በአሁን ርካሽ ሊመስሉን ይችላሉ፣ ወይም ደግሞ ገጠር ነው ልንል እንችላለን። ሲውል ሲያደርግን ያ ከተማ እየተለወጠ ቦታ እየተወደደ ነው የሚመጣው። ስለዚህ ቦታ እንግዛ ነው የምላችሁ። ቁም ሳጥን፣ አልጋ፣ የቅራቅንቦ እየሰበሰባችሁ ገና ነገ እንሄዳለን ከነገ ወዲያ እንሄዳለን እያላችሁ እዛ ከምታስቀምጡት ይልቅ ራሳችሁ ለራሳችሁ ቦታ ግዙ፣ ቦታ ግዙ፣ ቤት ግዙ ነው የምለው። እዛ ደግሞ ቤትና ቦታ ካላችሁ እዚህ ደግሞ ወርቅ ግዙ። ምክንያቱም እኔ ወርቅ ገዝቼ 80 ብር በነበረበት ሰዓት የገዛሁት ወርቅ 2000 ማነው 3500 ብር አካባቢ ሂሳብ ሽጬ ቦታ ገዝቼበታለሁኝ። እና አንዱም የገንዘብ ማስቀመጫ ቦታ ወርቅ ነው። እና እህቶቼ ልብ እንግዛ እላለሁኝ። እዚህ እንትን ያለን ልብ እንግዛ እላለሁኝ። ስደት ያለን እህቶቻችን ዛሬ ለቤተሰብ surprise ብናደርግ ለነሱ መጅሊሱንም ሆነ ትራስ ጨርቁንም ሆነ ብረት ድስቱንም ሳህኑንም ብንገዛላቸው ነገ እኛ ደግሞ ሄደን ምንድን ነው የምንሆነው የሚለውን ነገር ለራሳችን ማወቅ አለብን ማለት ነው። መጀመሪያ ምንድነው ስሙ ጃርት ሾህ እንትን ብሏት መጀመሪያ መቀመጫዬን ነው ምናምን የሚባል ነገር አለና መጀመሪያ መቀመጫችን እንትን እንበል እናዘጋጅ ነው የምለው እህቶቼ። የአንገት መግቢያ በጣም አስፈላጊ ነው። ቤት አስፈላጊ ነው። ብትበሉም ብትጾማችሁንም ብታድሩ የአንገታችሁ መግቢያ ግድ ይላል እና እህቶቼ ልምከራችሁ፣ ቦታ ግዙ፣ ቤት ስሩ እና ራሳችሁን ስትችሉ ነው ሰውም የሚወዳችሁ። ራሳችሁን ካልቻላችሁ የራሳችሁ ቤተሰባችሁ እናት አባታችሁ አይወዳችሁም። ይሄ ሀቂቃ ነው፣ በቃላት አይደለም። ሀቂቃ የሚታይ ነገር ነው እና ቅድሚያ ራሳችን ስንቆም፣ በእግራችን ስንቆም ለራሳችን ሁነን ነው ለሌሎች መትረፍ ያለብን ብዬ አስባለሁኝ። ከተሳሳትኩም አፉ በሉኝ። ከወደዳችሁትም ሀሳቤን like እና share፣ comment፣ subscribe አድርጉልኝ። እንወያይ እላለሁኝ። የዛሬው መልእክት ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።